የመሬት ይዞታ መረጃ አያያዝ ኋላ ቀር በመሆኑ በዘርፉ ሕገ ወጥነት እንዲስፋፋ ምክንያት ሆኗል። መንግስት ከመሬት ማግኘት የሚገባውን ኢኮኖሚያዊ ተጠቃሚነት እንዳጣ መረጃዎች አመላካች ናቸው። በየጊዜው በመሬት ጉዳይ ለሚነሱ የማህበረሰብ ሮሮዎች የመረጃ አያያዝ ስርዓት ኋላ ቀር መሆኑ እንደ ምክንያት ይነሳል። መንግስት በዘርፉ የሚታዩ ችግሮችን ለማስወገድ ዘመናዊ የመሬት አስተዳደር ስርዓትን አስፍሯል። ዛሬ ወሊሶ ከተማ ተገኝተን የካዳስተር ስርዓት ላይ ቅኝት አድርገናል።
የወሊሶ ከተማ ከ4000 ሄክታር በላይ የምትሰፋ፣ በ2010 በተሰራው መዋቅራዊ ፕላን ከዛ በላይ የምትሰፋ ከተማ ናት። ያንን ደግሞ እያንዳንዱን ነገር መረጃውን ከማዘመን አንጻር እንደ መንግስትም በተቀመጠው አቅጣጫ የካዳስተር ስራዎች እየተሰሩ ነው። በዚህ ዘርፍ almost አጠቃላይ የከተማውን ያለንን parcel ኦች ከመሸፈን አንጻር ብዙ ስራ ተኪዷል ማለት ነው። በዚህ ደረጃ almost ከመሬት አስተዳደር ጋር ሆነን እንደ መዘጋጃ አስፈላጊ ግብዓቶችን እያቀረብን፣ አስፈላጊ ድጋፍ እያደረግን ስራው በታቀደው ደረጃ እንዲሄድ በቅንጅት እየሰራን ነው ማለት ነው።
2016 ላይ ስራ ስንገባ የነበሩ ተግዳሮቶች ሰፊ ነበሩ። በተለይ በተለይ የግንዛቤ ችግሮች እጅግ ከባድ ነበሩ። ካዳስተር ምንድን ነው፣ ለምን ይጠቅማል የሚሉ እሳቤዎች ህብረተሰቡ ጋር ነበረ እና በአስቸኳይ መጥቶ የመጠቀሙ አዝማሚያ እጅግ አስቸጋሪ የነበረበት ጊዜ ነበረ። ይሁን እንጂ በሂደት እየተሻሻለ አሁን ያለንበት ደረጃ ጥሩና መልካም ነው። ሰውም ግንዛቤ እያገኘ አገልግሎት በማግኘት ላይ ነው።
እንግዲህ ከተማን ማስተዳደር አንዱ ያለን resource በአግባቡ ማስተዳደር ነው። ያለን resource ሀብት ደግሞ መሬት ነው። መሬትን በአግባብ ካልተጠቀም፣ መሬትን በትክክል ከተለያዩ ስርቆትና ሌብነት ማስቆም ካልቻል ይሄ ሀብት የምንለው ሊያልቅ ይችላል። ይህንን በስርዓትና በስርዓት ማስተዳደር አለብን። ለዚህኛውም እንደ ከተማችን ብዙ challenge ነበሩ። ህገወጥ ግንባታዎች አሉ። የመሬት ወረራ አለ። ህገወጥ የቤት ግንባታ አለ። እዚህ ላይም ሰፋ ያለ እርምጃ ወስደናል። አሁን ያለፈውን አመት 2016 መጨረሻ እስከ መጨረሻ ብናነሳ ከ600 ቤቶች በላይ ፈርሷል። በተመሳሳይ ብዙ አጥር ተነስቷል። ይሄ የመንግስትን ሀብት፣ የህዝብን ሀብት መቀራመት ነው፣ ሌብነት ነው።
ህጋዊ ካዳስተር አንድ ባለ ይዞታ የይዞታ ባለመብት መሆኑን ብቻ ሳይሆን መብቱ ዘላቂ በሆነ መንገድ እንዲረጋገጥ የሚያስችል ጠቀሜታ አለው። የአገልግሎት አሰጣጥ ስርዓትንም ለማዘመን ከፍ ያለ ድርሻ አለው።
ልጆቹ ከመጣ ጀምሮ፣ ቀለም ሲቀባ ጀምሮ አንዳንድ challenge ያለው ማለት ነው። ድንበር ላይ ምናልባት ሰው ሚጣል ካለ በሽምግልና እያስረዳ እስካሁን እየሰራ ነበረ። ባለሙያዎች በጣም ጎበዝ ናቸው። በስነ ስርዓት ነው የሚሰሩ። በስነ ስርዓት ነው የሚሰሩ። በደንብ ነው የሚሰሩ። ልጆች ጎበዝ ናቸው። አንዳንድ ሰው ምንድን ነው ብሎ ሲጠየቁ እኛ ክላስተር ነው ብሎ መታወቂያ ምናምን እያሳዩ ስራ እያስረዱ እንደዚህ እየሰሩ ነበረ።
የስም ዝውውር ነው። የስም ዝውውር ስለሆነ ያንን ነገር ስም የማዛወር ፕሮግራሙን በማመልከቻ መሰረት አመልክቼ በሚገባ እያከናወኑልኝ ነው። አገልግሎት አሰጣጣቸው ከመጀመሪያው ያው በተሻለ መልኩ ለውጥ አለው። ያው በጥሩ ሁኔታ ያስተናግዱሻል። ያው ወረፋሽን ጠብቀሽ በወረፋሽ ትስተናገጃለሽ። እኔ የጠየኩት ጥያቄ ያው በሚገባ እየተፈጸመልኝ ነው። አሁን ያው ከበፊቱ የተሻለ ነው። ኦንላይን ነው። እንደ በፊቱ የሚያስቸግር ነገር የለም። ካዳስተር ተብሎ ተቀይሯል። ያ አሰራር ደግሞ ከበፊቱ የተሻለ ነው። አሪፍ አሰራር ነው። ጥሩ ነው። በዚሁ ከቀጠለ የተሻለ ነው ብዬ አምናለሁ።
እንደምትመለከቱት 12 መስኮቶች ነው ያሉት።
በ12ቱ መስኮቶች የእያንዳንዱ እንትን የስራ ድርሻ አለው። እኛ ተገልጋዮች ባሉ ከመዝገብ ቤት ጀምሮ ማለት ነው ካርታ እስከምንወስድበት ቦታ አውቅን የመጠቀም የራሳችን ፋንታ ነው እና ስንጀምር ከመዝገብ ቤት ነው የምንጀምረው። ፋይላችን ከዛ አውጥተን ከዛ ግምት ይገመትልናል። ሄደን ብር ባንክ አስገብተን ከዛ በኋላ መሀንዲስ ሄዶ አይቶልን ካርታ አጽድቀው ይሰጡናል ማለት ነው። አገልግሎታቸው ከበፊቱ በጣም ጥሩ ነው። ሁሉ ነገር በጣም ጥሩ እንትን እያስተናገዱን ነው።
የካዳስተር አገልግሎት አሰጣጣችን መንግስት ባስቀመጠው ፖሊሲ መሰረት የመሬት አስተዳደሩን ወደ ዲጂታል ማምጣት፣ በ digital system ውስጥ ገብቶ መሬት በአንድ ቋት ውስጥ ሆኖ እንዲተዳደር ማድረግና ህብረተሰቡ ደግሞ በዚህ ጉዳይ ላይ awareness አግኝቶ ወይ ግንዛቤ አግኝቶ አገልግሎቱ እንዲያገኝ ማድረግና አገልግሎት መስጠት ማለት ነው።
ዜጎች መብታቸው ሲከበር፣ ጥያቄያቸው ሲመለስ፣ ማዘጋጃ ቤት መሬትን በአግባቡ ማስተዳደር ሲችል ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ መረጋጋትን እንደሚፈጥር አያጠያይቅም። መሬትን ቆጥሮ መዝግቦ ለመያዝ የራሱ የሆነ ሂደት አለው።
ድሮ እንደተለመደው old system ነበር እዚህ የሚሰራው። አሁን cadaster system ከመጣ በኋላ መስክ ላይ የሚሰሩት ስራዎች መስክ እንወጣለን፣ demarcation ነው የምንሰራው። የ demarcation ስራ የማዋሰን ስራ ማለት ነው። Demarcation ስራ ኮሚቴ ባለበት ቦታ ይካሄድና ይሰራል። ከዛ በኋላ ወደ ቢሮ ሳንመለስ በፊት ቅየሳ ይካሄዳል እዛው ጋር ማለት ነው። ቅየሳ ከውጭ ከጨረስን በኋላ ወደ ቢሮ ተመልሰን map ኦችን እናዘጋጃለን። ሰውየው እንትኑን ያቀርባል፣ ይረጋገጥልኝ ጥያቄ ማለት ነው። እሱም ካቀረበልን በኋላ እኛ እዛ ዘርፍ ላይ ያሉ IMEX ኦች አሉ። በእነሱ መሰረት ይቀበሉትና ከጨረሱት በኋላ ወደ እኛ ነው የሚያመጡት ማለት ነው። እኛ ጋር ከመጣ በኋላ የሰነድ ማጣራት ስራ ከሰራን በኋላ ወደ ምንድን ነው የምንገባው? ወደ registration ነው። Registration ከጨረስን በኋላ ቀጥታ ካርታ print አድርገን የዲጂታል ካርታውን ለባለ ጉዳይ ያለ ቅጣት ነው የሚሰጠው ማለት ነው። ግን ያን ሆኖ ሰውየው ሳያመለክት ከቀራና ጊዜው ካለፈበት ቅጣት ይካሄድበታል።
መጀመሪያ ካዳስተር አንድ neighborhood ውስጥ ከመጀመሩ በፊት የእውቅና ስራ ይከናወናል ማለት ነው። እውቅና አካባቢ ውስጥ ካደረግን በኋላ ባለቤቱ መጥቶ እኛ ጋር ንብረቱን እንዲያስመዘግብ ጥሪ እናደርግለታለን ማለት ነው። እና በየቤቱ ሄደን የጥሪ ወረቀት ካደረግንለት በኋላ በ15 ቀን ውስጥ ይዞታውን እንዲያረጋግጥ እንደዚህ አይነት የስራ ሂደት ነው ያለው ማለት ነው።
ስም ዝውውር አለ፣ የባንክ እገዳ አለ እና የዋስትና የሚያስይዝ ንብረቱን ለሰው ዋስ መሆንም ይቻላል። የትኛው mortgage system ላይ ነው የሚካሄደው ማለት ነው። ስም ዝውውራውን ሲካሄድ system ላይ ቫሪ የሚባል system አለ። በሶላ system እሱ ተሰርቶለት ስም ዝውውሩ ይካሄዳል። ፋይል ጠፋ የሚባል ነገር የለም እዛ ቦታ ላይ። ፋይል ጠፋ ነገ ተመለስ የሚባል የለም። ፋይሉ hard copy ራሱ ቢጠፋ system ላይ ኦንላይን ነው ስላለ print አድርገን መስርተን መስጠት ስለምንችል ያ ነገር የባለጉዳይን መንገላታት በጣም የቀረፈ ነው።
ይህንን መሬት በትክክል ለይተን digitalize አድርገን ባለቤትነት አረጋግጠን ሌብነት የምንለው ለማስቀራትም ከኛ ከአመራሩ ከህብረተሰቡ ግንዛቤ ከማስያዝ ጀምሮ process ውስጥ ገብተናል። Already ዘንድሮም ወደ 9000 አካባቢ የሚል parcel አቅደን እየሰራን ነው። ስለዚህ አሁን ይህም በያዝነው ሁኔታ ከቀጠል አሁን በስፋት ሲያጋጥመን የነበረውን ችግር መሬትን ውስጥ ስናነሳ ብዙ የመልካም አስተዳደሮች ችግሮችም አሉ፣ ከኛ አገልግሎት አሰጣጥ ጀምሮ ማለት ነው። ይሄ የምነሳው ትክክለኛና በትክክል system ኡም ዝርጋታ ላይ ችግር ስለሌለ ነው። መንግስትም ይህንን ከስሩ ለማስተካከል ወደ cadaster ገብተናል። ይህን digitalize እያደረግ ያለንን area ዎች parcel ኦች ወደ digitalize በማድረግ በካዳስተር እየመራን ነው።
ህጋዊ የካዳስተር ስርዓት መሰረተ ልማትን ለማስፋፋት፣ ቀልጣፋ፣ ግልጽና ተጠያቂነት ያለው የመሬት አስተዳደርን ለማስፈን፣ ህገወጥነትን ለመከላከልና የከተማዋን ፕላን ለማስጠበቅ አጋዥ ነው። ይህን ለመተግበር ደግሞ ለማህበረሰቡ የግንዛቤ ማስጨበጫ ስራ መስራት ወሳኝነት አለው።
2014 ላይ ነው የተጀመረ እንቅስቃሴው በከተማ ደረጃ።
ቢጀመርም ከምዝገባ ያለፈ አልነበረም። 2015ም ከምዝገባ ያለፈ አልነበረም። ትልቁ ችግር የግንዛቤ ችግር ነው። ህብረተሰቡ ጋር ያለው ግንዛቤ እጅግ አስቸጋሪ ነበረ። ሌሎች ችግሮች ደግሞ ህገወጥ ግንባታዎች ነበሩ። እነዚህ ህገወጥ ግንባታዎችን መረጃ ሰጥቶ ወደ ህጋዊ ማምጣት በመመሪያው መሰረት፣ እንደገና የቀድሞ ይዞታዎችም ሰፊ ነበሩ ከተማ ውስጥ። እነሱንም ፈር የማስያዝ ህጋዊ ማድረግ ስራዎች በጣም ከባድ ነበር። አሁን ራሱ እነሱን ቆጥረን ያልጨረስንባቸው ስራዎች ሰፊ ናቸው። እነዚህ ተግዳሮቶች ነበሩ።
ወደ ካዳስተር ስርዓት ገብተው መሬታቸውን ቆጥሮ መዝግቦ እያስተዳደሩ ያሉ ከተሞች ውስጥ አንዱ የወሊሶ ከተማ ነው። የተጀመረባቸው ከተሞች ውስጥ ማለት ነው። እንግዲህ በተደጋጋሚ እንደምንለው የከተሞቻችን ደረጃ ያው ይለያያል። ሁሉም በአንድ ወጥ እኩል በሆነ ደረጃ እየሄዱ እንዳልሆነ ይታወቃል። ከተሞቹ እንግዲህ ያው ደረጃቸው ያ የሚያሳየው አንደኛ በተለያየ ጊዜ የአመራሩ commitment ነው። ሁለተኛ ደግሞ የባለሙያዎች በቦታው መኖር፣ ሶስተኛ ደግሞ የተለያዩ ቴክኖሎጂዎች እና መሳሪያዎች መኖር፣ እነዚህ ነገሮች ናቸው totally አንድ ላይ ውጤት የሚያመጡትና እንግዲህ አሁን ከሌሎቹ የኦሮሚያ በተለይ በዚህ የተሻለ ደረጃ ላይ ካሉት ከተሞች አንጻር ስናይ ወሊሶ ገና ብዙ ስራ እንደሚቀራቸው ይታወቃል። በመረጃም ደረጃ ስላለን ማለት ነው።
የካዳስተር ስራን ጨርሶ እንዲያስረክቡ የሚል በክቡር ፕሬዝዳንታችን በተሰጠው አቅጣጫ መሰረት ከተሞች ስራ ውስጥ ገብተናል። ከዛ በኋላ ነው እንቅስቃሴ ውስጥ የገባ ነውና በዛች በ90 ቀናት በ7 ወር ያልሰራነውን ስራ ወደ 3650፣ ይሄ መጨረሻው ነው እንግዲህ ካርታ የመስጠት ስራ፣ ወደ 3650 ካርታ አትመን ሰጥተናል 2016 ላይ ማለት ነው። ይሄ ትልቅ ስኬት ነው። ትልቅ ስኬት ነው ስል ከያዝነው እቅድ አንጻር ትንሽ ነው። ወደ 10,977 ቁራሽ መሬት ይዞታ ማረጋገጫ ያላቸው ነው በቢሮአችን ያሉት ማለት በመዝገብ ቤታችን ንብረትነት ተመዝግበው ያለው። ብዙ ስራዎች ይቀረናል። ግን ለእኛ መነሻና ጥሩ አቅጣጫ ለ2017 መነሳሳት ጥሩ የሆነውን ስራ ይሄ ነው። ስለዚህ 3650 ነው ካርታ የሰጠነው በዛች 3 ወራት ጊዜ ውስጥ። ዘንድሮ ያቀድነው 7028 እና በአጠቃላይ እያንዳንዷ ቁራሽ መሬት በወሊሶ ከተማ ያለንን በዘንድሮ ዓመት ሙሉ በሙሉ አጠናቀን ከካዳስተር ስራ እንወጣለን የሚል እቅድ ይዘን እየተንቀሳቀስን ነው።
በአጠቃላይ ካዳስተርን በተመለከተ ቢሮአችን ካሉት strategic ስራዎች ውስጥ ከመሬት አጠቃቀም ጥናትና ትግበራ ቀጥሎ ሁለተኛው ነው። እንደ ኦሮሚያም ወደ 46 ከተሞች ውስጥ ስራውን እየሰራን ነው። 23 ለክልል ለሚጠሩ ከተሞችና 23ቱ ለዞን ለሚጠሩ ከተሞች ውስጥ እየሰራን ነው። ወሊሶም ከነዛ ውስጥ አንዷ ከተማ ነች። የወሊሶ የካዳስተር እንቅስቃሴ በአፈጻጸም ብናይ መካከለኛ ደረጃ ላይ ያሉ ከተሞቻችን ናቸው። Almost ወደ 10,700 አካባቢ መብት ያላቸው የመሬት ይዞታዎችን እየመዘገቡ ነው። ዘንድሮም በስፋት ይሄ regularization ስራ ላይ እየተሳተፉ ነው። Almost ከዚህ ውስጥ ወደ 4000 አካባቢ የመሬት ማረጋገጫ ሰርተፊኬት በዚህ በካዳስተር ስርዓት ለነዋሪው አድርሰናል።
የወሊሶ ከተማ የካዳስተር ባለሙያዎች ሕጋዊ የመሬት ምዝገባ ስርዓትን ለማረጋገጥ ስራዎች እየሰሩ እንደሚገኙ ቢገልጹልንም ስራቸውን ይበልጥ ለማሳደግና በተባለው ጊዜ መሬትን ቆጥረው መዝግበው ለመያዝ የመርጃ መሳሪያዎች እጥረት እንዳጋጠማቸው አንስተውልናል።
Challenge ኦች አጋጥመውናል ከዚህ በፊትም፣ አሁንም እንደምታዩት total station ብቻ ነው ያለን። Coordinate ለመልቀም differential GPS የለንም። በ total station ደግሞ data ለመልቀም በጣም ከባድ ነው። አራቱም angle ነው መለቀም ያለበት በህጉ መሰረት ማለት ነው። እና በ total station በጣም ነው የሚከብደው እና even ከእቃውን እዚህ ለማምጣት ራሱ የትራንስፖርት አገልግሎት ብዙ ጊዜ አናገኝም። ማለት ባጃጅ ኮንትራት ይዘን ምናምን ነው እና የምንለይበት እንደምታይን ልብስ የለንም።
እሱ ያስፈልገናል እና ትልቅ ድጋፍ ነው የሚያስፈልገን። ከኦሮሚያ አንዳንዴ ድጋፍ ይሰጠናል ከክልል ማለት ነው። እና አንዳንድ ጊዜ ስራው ፍጥነት እንዲኖረው differential GPS ለተወሰኑ ቀናቶች እገዛ ይሰጠናል። Coordinate ኦቹን ለቅመን ተመላሽ ይሆናል ማለት ነው። በተቻለ አቅም የሚኒስቴር መስሪያ ቤቱ ወይም ደግሞ የክልል መስሪያ ቤት ይህንን ችግር ተረድቶን አስፈላጊ የሆኑትን material ኦች ቢያሟላልን ብዬ አስባለሁ።
እዚህ ያሉት የሰው ኃይል እያንዳንዱ የራሱን ኮምፒውተር ይዞ አይደለም እየሰራ ያለው፣ በተራ እየሰራ ስለሆነ ይሄ ነገር እንደ ከተማ አስተዳደርም ሆኖ እንደ ኦሮሚያም ቢሟላልን። ሁለተኛው ነገር ደግሞ ራሱን የቻለ server የለውም።
ከተሞች እንደሚታወቀው አቅማቸው አንድ አይደለም። ትልልቅ አቅም ያላቸው ከተሞች አሉ። በቂ የፋይናንስም ይሁን የ material access ያላቸው አሉ። አቅማቸው ደግሞ የማይፈቅድና እንደኛ ከተማ ብዙ ድጋፍ የሚፈልግ ከተማ ሊኖር ይችላል። እኛ ከዛ ውስጥ አንድ ነን። በድጋፍ ደረጃ ካነሳሽልኝ በሚኒስቴር ደረጃም የነበረው ድጋፍ ሙያዊ ድጋፎች ነበሩ። ባለሙያን የማሰልጠን፣ የካዳስተር ስራ እንዲሳካ የሚሰጡ አንዳንድ አጭርና ረጅም ስልጠናዎች ሲሰጡ ነበረ። ከዛ ውጪ በቢሮ ደረጃ መጥተው እዚህ ያለውን የካዳስተር ስራ በ field ደረጃም በቢሮ ደረጃም የማየት ስራዎች ነበሩ። ከዛ ባለፈ ግን ትልቁ ችግራችን የ material ችግር ብዬሻለሁ። በዛ ደረጃ ብዙም ድጋፍ የለንም።
በመዘጋጃም በኩል አስፈላጊ በጀት ተመድቦ ድጋፍ እየተደረገ ነው ማለት ነው። ምክንያቱም የካዳስተር ስራ ተሳካ ማለት የከተማ ገቢ ያድጋል። በብዛት ደግሞ የመዘጋጃ ቤት አገልግሎት ይዘምናል ማለት ነው። ከዚህ አንጻር ሙሉ በሙሉ የሚፈለገው ነገር ሁሉ ተሟልቷል ባይባልም ስራውን ማሰራት በሚያስችል መንገድ ድጋፍ እየተደረገ ነው። አሁን ለምሳሌ ኮምፒውተሮች፣ አንዳንድ ነገሮች፣ ማቴሪያሎች እያቀረብን ነው። እንደዚህም ሆኖ ግን አሁንም የሚያስፈልጉ አሉ። በክልል ደረጃም እገዛ እየተደረገልን በዛ ደረጃ የሚያስፈልጉ ማቴሪያሎች አሉ። በእኛ በኩል ግን በተቻለ መጠን በሚቀርብልን ጥያቄ መሰረት እንደ መዘጋጃ ቤት እያሟላን ነው እያለ ነው። ነገር ግን አሁንም ቢሆን በቀጣይነት ስራውን ለማሳካት በሚያስችል መንገድ ድጋፋችን እንቀጥላለን።
አመራሩን support ከማድረግ፣ የተለያዩ ስልጠናዎችን ከመስጠት፣ የ material የቁሳቁስ ድጋፍ ከማድረግም አንጻር በተሻለ መልኩ ስራው እየተከናወነ እንደሚገኝ ነው እስካሁን እንግዲህ ከክልሉ ጋርም ከከተማው በመስክ ክትትልና ድጋፍ ወቅት ከታዩት ነገሮች የምናያቸው። ሆኖም ግን ያው በሚፈለገው ደረጃ ነው ብሎ ማለት ደግሞ አይቻልም። የሚቀሩ ነገሮች አሁንም አሉ። አሁንም ወጣ ገባ የማለት ነገሮች ይታያሉ እና እሱን እንግዲህ በተለይ በቀጣይ እኛም የበለጠ ከክልሉ ጋር በመነጋገር የበለጠ ድጋፍ እያደረግን ቶሎ ጨርሶ እንዲወጡ ለማድረግ ሀሳቦችና ዝግጅቶች አሉ። ስለዚህ ያንን መነሻ በማድረግ እንግዲህ የወሊሶ ከተማም የበለጠ ውጤት እንዲያመጣ በቀጣይ ጥረት የምናደርግበት ነው።
በአጠቃላይ ይሄ ስራ capital intensive ነው። በብዛት የአቅም ውስንነቶች ይፈጠራሉ። ግን ይሄንን በብዙ መልክ እየቀየርን ነው። ያው በመንግስት አቅም ብቻ ሳይሆን በሌሎች stakeholder ኦችን እያሳተፍን አቅም በፈቀደ መልኩ ከተሞችን የምናግዝበት አቅጣጫ አለን ማለት ነው። ይህን ለምሳሌ የመሬት መቆጣጠሪያ ነጥቦችን ከቢሮ ነው የምናስቀምጠው። Almost ከተሞቹ መስራት ያለባቸውን የቅየሳና የማካለል ስራም በስፋት እንሰራለን። ይህንን የቅየሳ መሳሪያዎች በብዛት ችግር ስለሆነ ከተማ ላይም ለእያንዳንዱ መስጠት ከዚሁ ከ center ብዙውን ድጋፍ እንሰጣለን። እንደዚሁም የአቅም ግንባታን ላይ በስፋት የመሬት ህጎችን እንደዚህ ሙያዊ ስራዎች ላይ በየጊዜው ድጋፍና ክትትል እናደርጋለን። እንዲሁም የ quality control ስራ በስፋት እንሰራለን።
የ material ድጋፎችን እናደርጋለን። ያው አቅም ውስን ነው። ሁሉንም ከተሞች ማዳረስ አንችልም።
ክልሉም ደግሞ እንደዛው ነው። ክልሉም የተለያዩ ስልጠናዎችን ይሰጣል፣ የአቅም ድጋፎችን፣ የመሳሪያ የተለያዩ ድጋፎችን ያደርጋል። ግን ያው ክልሉም ደግሞ የክልልም አቅም ውስን ነው፣ የሚችለውን ነው የሚያደርገው። እና ትልቁና ዋናው ነገር እንግዲህ አንድ በተደጋጋሚ እኛም የምናነሳው ዋናውና ትልቁ ነገር የአመራሩ commitment ነው። ለምሳሌ ወሊሶ ከተማ ላይ ያለው መሬት ተመዝግቦ ተቆጥሮ ማለቅ አለበት ብሎ መጀመሪያ አመራሩ committed መሆን አለበት። አንዱ ዋናው ነገር እሱ ነው። ብዙዎቹ የከተሞች experience ም የጨረሱ፣ አሁን እነ ቢሾፍቱና አዳማ የጨረሱት ከተሞች አንደኛ የመጀመሪያው ቁጥር አንድ ስራው የአመራሩ commitment ነው። ከዛ በኋላ ሌላው mobilize ማድረግ ይቻላል፣ ድጋፍን መጠየቅ ይቻላል። መጀመሪያ ግን ዋናው ከራሱ ከአመራሩ መነሳት አለበት። መሬት ውስን ሀብት ነው። ይህንን መሬት ቆጥረን መዝግበን ማወቅ አለብን። አውቀን ብቻ ሳይሆን፣ ማወቅ ብቻ ሳይሆን አውቀን ማስተዳደር አለብን። ስናስተዳድር ከመሬት የሚገኙ ገቢዎች በአግባቡ መሰብሰብ መቻል አለባቸው። እነዚህ ገቢዎች ደግሞ በቀጣይ የምንሰራቸውን የልማት ስራዎች እንዲሁም even መሬታችንን በተሻለ መልኩ በዘመነ መልኩ ማስተዳደርና መምራት እንድንችል ያደርግናልና ስለዚህ እዚህ ላይ ሁሉም አካል ትኩረት ማድረግ አለበት። በተለይ በተለይ እንግዲህ እንደ ሁልጊዜ እንደምንለው አመራሩ committed መሆን አለበት። አመራሩ committed ካልሆነ መሬትን መምራት አይቻልም።